የክተት ዘመቻው ከታወጀበት ጊዜ ጀምሮ እንቅስቃሴ ሲያደርግ ቆይቷል። ጠቅላይ ሚኒስትራችን ትላንት በቀደም ሰኞ ዕለት ካወጁበት ቀን ጀምሮ የወገን ጦር በከፍተኛ ደረጃ በዛሬው ዕለት ወደ ከፍተኛ የማጥቃት እርምጃ ውስጥ ገብቷል። መንግስት ከፍተኛ የሆነ የእቅድ፣ የአመራር ጥበብና የቴክኖሎጂ አቅምን በመጠቀም የሰብአዊ እና ቁሳዊ ኪሳራን በሚቀንስ መልኩ ጦርነቱን እያካሄደ ይገኛል። በአንጻሩ የጠላት ኃይል ህዝቡን በከፍተኛ ደረጃ የሚማግድ አቅጣጫና ስትራቴጂ ተከትሏል። ባለፉት 2 ቀናት በባቲ ግንባር በተደረገው ልዩ ኦፐሬሽን ስድስት የአርሚና የኮር ከፍተኛ አመራሮች ተደምስሷል። እነዚህ አመራሮች በፌዴራል መንግስት በሀገር ክህደት ወንጀል ሲፈለጉ የነበሩ ከሃዲ ጀነራሎችና ኮሎኔሎች ናቸው። በተጨማሪም በከሚሴ ግንባር በዛሬው ዕለት በተለያዩ ቦታዎች በተደረጉ ልዩ ኦፕሬሽን የግንባሩን ጦር የጠላትን ግንባር ጦር ሲመሩ የነበሩ አሁንም ስድስት ከሃዲ ከፍተኛ የጠላት ጦር አመራሮች ከነጠባቂዎቻቸው ተደምስሷል። በዛሬው ዕለት በባቲ ግንባር በተደረገው ከፍተኛ የማጥቃት እርምጃ ቀደም ሲል ከነበሩ ጥቃቶች ተርፎ ለዳግም ማጥቃት ተዘጋጅቶ የነበረው የጠላት ኃይል የተደመሰሰ ሲሆን፣ እግሬ አውጭኝ ብሎ ወደ ኋላ እየፈረጠጠ ያለውን ጠላት እግር በእግር የወገን ኃይል እየተከተለ እያጸዳው ይገኛል። በሌሎችም ግንባሮች የወገን ጦር በሰነዘረው ከፍተኛ ማጥቃት ጠላት በከፍተኛ ደረጃ እየተመታ ይገኛል። በዚሁ አጋጣሚ የወገንን ክንድ መቋቋም አቅቶት በተናጠልና በቡድን እየሸሸ የሚገኘውን የጠላት ኃይል ዘረፋ እንዳይፈጽምና ንብረት እንዳያወድም ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ መንግስት ጥብቅ ጥሪ ያስተላልፋል። እንዲሁም እየሸሸ ያለው ጠላት እጁን እንዲሰጥ፣ የማይሰጥ ከሆነም ህብረተሰቡ ተደራጅቶ አስፈላጊውን እርምጃ እንዲወስድ መንግስት ያስገነዝባል፣ ጥሪ ያቀርባል። አመሰግናለሁ።